ሳይንስ የስነ ምግባር እሴቶችን ሊሰጠን ይችላል።
አንድን ሀዲስ በቃ በላቦራቶሪ እስኪ check ላድርገው፣ ልየው፣ እስኪ ልመርምረው።
ለሳይንስ ለቴክኖሎጂ ዋጋ እየተሰጠ ስላለ ሃይማኖት እንዴት ይረዱታል?
70%ቱን አናውቀውም። ውስጡ dark energy ነው ያለው።
ፈጣሪ ሁሉም ነገር አዋቂ፣ ይሄ ዘመኑ የፈጠረው ሳይንስ ነው ተብሎ ሊታመን ይችላል።
የሰው ልጅ intellect ኡ ስላደገ ብቻ ሰላማዊ ኑሮ በዚህ ምድር አይቀዳጅም፣ ሊሆንም አይችልም።
እንዲጨብጠው ማድረግ ችለናል ወይስ ደግሞ ገና ጆሮ ጋር ሳይደርስ ነጥሮ እንዲመለስ ነው?
ምንም የሚነቃቃበት ሌላ ቦታ የለው። መነቃቃት አያስፈልገው።
ራስን ማሳደግ፣ ራስን ለትልቅ ደረጃ ማብቃት ከዚህ ጋር ምን ያገናኘዋል?
Past የሆነ life ህ ላይ ያሉትን መረጃዎች በሙሉ trace ያደርጋቸዋል። ወደፊት ይሄዳል፣ predict ያደርጋል።
ወጣቶችን ከዚህ ችግር ለመታደግ የሃይማኖት ሚና ምን መሆን አለበት?
አሁን በጣም ብዙ እምነቶች የሚፈተኑበት ዘመን ነው ይሄ ዘመን። በዚህ ረገድ ምንም ነገር እስካሁን ካወራነው ነገር ምንም ነገር ባይገባ ይቺ ከገባችህ በጣም interesting ነገር ነው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ ተመልካቾቻችን፣ ይህ ሂዋር ፕሮግራማችን ነው። ሂዋር ፕሮግራም በሙስሊሙ ማህበራዊና ሃይማኖታዊ ጉዳዮች ላይ አተኩሮ የሚቀርብ የውይይት ፕሮግራም ነው። በዛሬው የውይይት ፕሮግራማችን አንድ ባለሙያ ይዘን መሀላችሁ ተገኝተናል። ወጣቶቹ የት ናቸው ይላሉ ባለሙያው። ዛሬ በዓለማችን በተለይም በሀገራችን ኢትዮጵያ ውስጥ ወጣቶች ከባህላዊና ሃይማኖታዊ አስተሳሰቦች እየራቁ መሆኑን እንመለከታለን። ይህ ለወላጆች፣ ለመምህራን እና ለማህበረሰቡ ጭንቀትን የሚፈጥር ጉዳይ ሲሆን የዚህ ለውጥ መንስኤዎችና የሚያስከትላቸው ውጤቶች ምን እንደሆኑ መረዳት ግን ወሳኝ የሆነ ነገር ነው። አንዳንድ ወጣቶች በሳይንስና ቴክኖሎጂ እድገት ያውም ዘመኑ በፈጠረው እንዲሁም በዓለም አቀፍ መረጃ ተደራሽነት ምክንያት በባህላዊ እምነቶቻቸው ላይ ወይም በእምነቶቻቸው ላይ ጥያቄዎችን ሲያነሱ እናያለን። ሌሎች ደግሞ የህይወት ትርጉም እና የህይወት ዓላማ፣ የመኖር ዓላማ ምንድን ነው በሚል ይህንኑ ፍለጋ መሆናቸውን እንመለከታለን። ይህ ፈተና በወጣቶች ላይ ብቻ ሳይሆን በቤተሰብ፣ በትምህርት ተቋማትና በሃይማኖት ተቋማት ላይም ትልቅ ጫና እየፈጠረ እንደሆነ እየተረዳ ነው። ነገሩን ወደኋላ አካባቢ በግልጽ ወይም ዘርዘር አድርገን እንመለከተዋለን። አቶ መሐመድ ዑመር አጠገቤ የሚገኙት ባለሙያ በማህበረሰብ የወጣቶች ፍላጎትና የስራ ፈጠራ ስልጠናዎች ላይ ምርምር አድርገዋል። በተለያዩ አጋጣሚዎች ይህንን ነገር ሲረዱ ከማህበረሰቦች ከተወሰኑ ግሩፖች ጋር ሲወያዩ ቆይተዋል እና ለምንድን ነው ይህን ነገር በሚዲያ ደረጃ መወያየት የማንጀምረው የሚል ሀሳብ ይዞ ነው ወደኛ የመጡት። በሙያቸው የ interior designer ናቸው። ከእሳቸው ጋር የምናደርገው ውይይት ይህንን ጉዳይ በጥልቀት እንድንመረምር፣ የተለያዩ አመለካከቶችን ለመረዳትና ለዚህ ችግር ሊሆኑ የሚችሉ መፍትሄዎችን ለመፈለግ እንሞክራለን። ውይይታችን ወጣቶችን ያለ ፍርድ ለመረዳት፣ ማለት ወጣቶች እንዲህ ናቸው፣ እንዲህ ሆነዋል፣ እንዲህ ነው ተብሎ ወይም አንዳንድ ወጣቶችን ያለ ፍርድ ለመረዳት ከመረዳት ይልቅ ከእነሱ ጋር ገንቢ የሆነ የሀሳብ ልውውጥ እንዴት ማድረግ እንደሚቻል የሚያሳይ ይሆናል። አቶ መሐመድ እንኳን ደህና መጡ። በተወሰነ ደረጃ እርስዎን ብንተዋወቅ ምን ይመስሉታል?
ብስሚላህ ራህማን ራሂም። ያው ስሜን መሐመድ ይመር ይባላል። የተወለድኩት ደሴ አካባቢ ነው። የደሴ ልጅ ነኝ። እዚህ ከመጣሁ አንድ 14 15 ዓመት ሆኖኛል። በሙያዬ የቀለም ስራ፣ የ interior design እና የህንፃ ማማከር፣ ያላለቁ ህንፃዎችን finish የማድረግ፣ furnish የማድረግ እዛ ላይ ነው አሁን በሰዓቱ ያን እየሰራሁ ነው የምገኘው። በተወሰነ ደረጃ ያው ስለ እኔ ይሄን ካልኩ ይበቃል።
ጥሩ። አሁን እያነሳ ነው ያለው ሀሳብ ግን እርስዎ ከሚሰሩት ስራ ጋር በጣም የተራራቀ ነው። ይህንን ሊያስታርቁልኝ ይችላሉ?
ምንድነው ይሄ ጥያቄ? እኔ ያው ገና የዛሬ 25 ዓመት አካባቢ የማነሳው ጥያቄ ነበር ይሄ ጥያቄ። እኔ ያኔ ገና teenager እያለሁ የማልፍበትን ህይወት በደንብ check አደረግ ነበር እና እንደዚህ አይነት ጥያቄዎች አነሳ ነበር። አሁን በእርግጥ ከ20 ምናምን ዓመት በኋላ ትልቅ ሰው ሆኜ፣ ባለትዳር ሆኜ የስድስት ልጆች አባት ነኝ። ልጆቼም ላይ ይህንን ስሜት አያለሁ፣ discuss አደርጋለሁ እና የተለያዩ ወጣቶች ጋር open discussion አደርጋለሁ በዚህ ዙሪያ። እና ብዙ ጊዜ ያው ቀለም አሁን ልበል እንጂ በህይወት ጉዳይ በጣም impress የመሆን ፍላጎት አለ። ብዙ ጊዜ ስለ ህይወት የማውራት፣ የመጠየቅ፣ የማንበብ፣ ሰዎች ጋር በዛ ዙሪያ የመወያየት ምናምን ፍላጎቴ በጣም ከፍተኛ ነው እና more ወደ social science ኡ ነው ትኩረቴ ያለው።
አመሰግናለሁ። እስቲ ስለ ስነ ምግባር እሴቶች እናውራ። የስነ ምግባር እሴቶችን ሃይማኖት ነው ለሰዎች ቀርጾ ሊሰጥ የሚችለው። ማህበረሰቡ ተወያይቶ ያጸደቃቸው የስነ ምግባር እሴቶች በሙሉ ከሃይማኖት ውጭ የመጡ ሊሆኑ የሚችሉ አይመስለኝም። ሳይንስ የስነ ምግባር እሴቶችን ሊሰጠን ይችላል? ስለ ስነ ምግባር መሰረት ያለው ነገር ይነግረናል ብለው ያስባሉ?
በዋናነት እኔም ባለፍኩበት journey ለማየትም የሞከርኳቸው የተወሰኑ document ኦች አሉ፣ ጥናቶችም አሉ እና ብዙ ጊዜ ሳይንስ የሚነግረን intellect የሆነው part ኣችንን ማሳደግ ላይ ነው more ሳይንስ ትኩረቱ። ያ ምንድን ነው? Already data አለ፣ information አለ። እሱን በማስገባት፣ process በማድረግ የተወሰነ የህይወት ልምምድና experience እንዲኖረን በጣም ሊረዳን ይችላል ሳይንስ። አሁን ለምሳሌ ሞራልን ሆነ ወይ ሌሎች ግብረ ገብ ነገሮችን በተወሰነ ደረጃ psychological በሆነ መንገድ ሊያስተምረን ይችላል ሳይንስ።
ለምን እንዴት ይችላል? ምክንያቱም እሱ የሆነን ነገር በሙከራ መገኘት አለበት ነው። ውሃ ማለት H2O ነው፣ ጋዝ ማለት እንደዚሁ ነው፣ እንደዚህ ነው እያለ ነው የሚነግረን እንጂ ይሄ ጥልቅ የሆነውን ስለ ስነ ምግባር ምን ሊነግረን ይችላል ሳይንስ?
ምንድነው ሙሉ በሙሉ መፈረጅ የለብንም። ሳይንስ ምንም ሊነግረን አይችልም ስለዛ ማለት አንችልም። ለምን? Social science part አለው ሳይንስ ራሱ። ለምሳሌ ከሰዎች ሳይኮሎጂ ጋር የተያያዘ ጥናት የሚያደርግበት የ psychology text አለው። ግን ወደዚህ detail ከመግባታችን በፊት ብዙ ጊዜ እኔ መነሻ ይሆናል ብዬ የማስበው ሁለት ነገሮችን ማወቅ ያስፈልጋል። አንዱ ምንድን ነው፣ ሳይንስ ራሱ ሳይንስ ምንድን ነው የሚለውን ነገር በደንብ ማወቅ ያስፈልጋል መጀመሪያ። ሁለተኛ እንደገና እኛስ ራሱ የሰው ልጆች ስለ ራሳችን በደንብ እናውቃለን ወይ? እነዚህ ሁለት ነገሮች በደንብ ሰዎች ሁል ጊዜ ስለ አንድ ነገር ለማሰብ ከመሞከራቸው በፊት በደንብ ቢያውቋቸው የምላቸው ነገሮች ናቸው እነዚህ። ለምሳሌ አሁን somebody ማንኛውም ወጣት ሄዶ ወደ ጎግል ጥያቄዎች፣ ለምሳሌ open questions in science የሚል 125 ጥያቄዎች በሳይንስ አሉ። በየ8 ዓመቱ publish ይደረጋሉ በሳይንስ magazine። ለምሳሌ የመጀመሪያውን ጥያቄ ብንወስድ ይሄ universe፣ ይሄ አጽናፈ ዓለም፣ ይሄ ህይወት የሚባለው ነገር ከየት መጣ ነው። በዚህ ላይ ሳይንስ ብዙ ሄዷል እና እዛ ላይ ማንበብ ይችላል ማንም ሰው። ምን ያህል ነው ግን የሚያውቀው? አሁን እኛ ሳይንስ ብዙ ነገር የሚያውቅ ይመስለናል። ለምሳሌ አንድ ሰው ተነስቶ ሲገምት ብንለው 20% ሊያውቅ ይችላል፣ 5% ሊያውቅ ይችላል፣ 30% ሊያውቅ ይችላል ይላል። ግን የሳይንሱ ዓለም የደረሰበትን ነገር ስለዚህ አጽናፈ ዓለም ወይም ስለዚህ universe ወይም ስለ ህይወት እንዴት እንደመጣ፣ ምን እንዳለ ውስጡ ምናምን የተደረጉ ምርምሮች፣ ለምዕት ዓመት የተደረጉ ምርምሮች፣ አሁን currently ያለው መረጃ ምንድን ነው የሚለው? 70% ኡ አናቀውም ነው የሚለው። 70% ኡን አናቀውም። ውስጡ dark energy ነው ያለው። ለምንድን ነው dark energy የምትሉት? ምን ስለሆነ ነው? Dark energy ያልነው አጽናፈ ዓለሙ አሁን በምናወራበት ቅጽበት ከብርሃን ፍጥነት በላይ move የሚያደርገው በዚህ energy ምክንያት ነው ነው የሚለው። ስለዚህ 70% ኡ ውስጡ ምን entity እንዳለ፣ life ይኑር አይኑር የምናውቀው ነገር የለም ነው የሚለው። አሁን በቃ 30% ኡን ነው የሚያውቀው ማለት ነው ሳይንስ ልትል ትችላለህ። ግን ከ30% ውስጥ 27% ኡ አሁንም dark matter ነው ያለው። ምንም አላቅም እዛ ውስጥ ምን እንዳለ። Matter ያልነው invisible matter ነው እዛ ውስጥ ያለው። ለምንድን ነው ታዲያ dark matter የሚለው ሳይንስ ብለህ ስታነብ ምንድን ነው የሚለው? አብዛኛው የ solar system ኡ፣ ጋላክሲው፣ የፕላኔቶች gravity ከዚህ energy ነው የተሰሩት።
ሁሉም ምህዋራቸውን ጠብቀው move እንዲያደርጉ፣ እንዲንቀሳቀሱ ወይም ከምህዋራቸው ጥሰው እንዳይወጡ የሚያደርገው በዚህ energy ምክንያት ነው ብለን ነው የምንገምተው። ይህም ግምት ነው።
ግምት ነው። ይህንን ማን ያደርገዋል፣ ይሄ እንዴት ሆነ፣ ለምን ሆነ ለሚለው ጉዳይ ሃይማኖት ምላሽ ይሰጣል።
አሁን ምንድን ነው፣ ሳይንስ አሁን ትልቅ መስሎ የሚታየን ሰዎች አለን። አሁን
ግን ደግሞ 30% ብቻ ነው ያለው እውቀት።
30 ከ30% ውስጥ 27 ከመቶውን አናቅም ነው የሚለው።
3% ነችን ማለት ነው።
No፣ አሁንም እሱ አይደለም የሚለው። አሁንም ሳይንስ የሚለው ያን አይደለም የሚለው። 27% ኡ dark matter ነው፣ invisible matter ነው። አብዛኛው የ solar system ኡ gravity ከዚህ ነው የተሰራው። ይሄን ነው ልንል የምንችለው። Okay፣ 3% ነው ማለት ነው የሚያውቀው ስትል ደግሞ አይ አይደለም፣ 99.99% ኡ አሁንም dark energy ነው። ምን እንዳለ ውስጡ አናውቅም። Maybe የሚገመተው ሂሊየም እና ናይትሮጅን ውስጡ ሊኖር ይችላል።
ይሄ አጽናፈ ዓለም።
አዎ፣ ስለ ህይወት ያለው የሳይንስ፣ ስለዚህ ስነ ፍጥረት ያለው የሳይንስ እውቀት አሁን ማንም ሰው ጎግል ማድረግ ይችላል። የመጀመሪያው ጥያቄ፣ 125 ጥያቄዎች ሳይንስ ጠይቋል። የመጀመሪያው ጥያቄ ነው ይሄ ጥያቄ። ይህን ጥያቄ ለመመለስ የተደረገው ምርምር ውጤት ነው አሁን የምነግርህ። ታዲያ ይሄ atomic universe የሚባለው፣ ይሄ የምንዳስሰው የምናየው
የተጨባጩ ዓለም፣
ተጨባጩ ዓለም በምን ያህል percent ነው ሳይንስ ሊያውቀው የቻለው ሲባል 0.01% በሆነ እውቀት ነው የምናውቀው ነው ያሉት። እዚህ ውስጥ እንግዲህ ወደ 2 ትሪሊየን solar system ኦች አሉ እዚህ ውስጥ።
ሳይንስ ያስቀመጠው 2 ትሪሊየን solar system እንዳለ ነው።
760 ትሪሊየን star ኦች አሉ ይላል እዚህ ውስጥ፣ እዚህ እውቀቱ 0.01% ውስጥ ማለት ነው። አሁን ሀብል በፊትም ነበረ፣ ጄምስ ዌብ ሳተላይት የሚባል ልከዋል ወደ ጠፈር። በእነዛ ሳተላይቶች የተገኙ መረጃዎች ናቸው እነዚህ። እንደውም ወደ 60 ቢሊየን habitable የሆነ ፕላኔቶች ሊኖሩ ይችላሉ እዚህ solar system ውስጥ። ምናልባት life ሊኖር ይችላል 60 ቢሊየን የሚጠጉት ውስጥ፣ እና ያው universe ኡ ምናልባት በማናቃቸው ህይወቶች ሁሉ የተሞላ ሊሆን ይችላል የሚል ይሄም ሳይንሳዊ ግምቶች የተሰጠበት ነው። እና ምንድን ነው፣ ለሳይንስ በጣም ቦታ የሚሰጥ ሰው ካለ
0.01% ነው ያለው ብሎ
Yes, of course። አዎ፣ እንግዲህ እዚህ ውስጥ ያለ ሳይንስ ነው ስለ social science፣ ስለ ሌሎች ሳይንሶች የሚያወራል።
በጣም ጥሩ ነው አቶ መሐመድ። ይህንን ሀሳብ እያነሳን ከሄድን እጅግ በጣም ሰፊ ነው የሚሆነው። አእምሮ ውስጥ የሚመላለሱ በርካታ ጥያቄዎች አሉ እንደነዚህ አይነት ነገሮች በተነሱ ቁጥር፣ እና ከተላኩት እውቀቶች 1% ነው ወደ ምድር። አላህ ለሰው ልጅ የሰጠው እውቀት አንድ ነው። በዚያም ተመራምሮ የደረሰበት 0.01% ነው። ከዚህ ውስጥ ደግሞ በጣም genius የተባሉ ሰዎችን አምጥተን እነሱ ያመጡትንም ምርምር የደረሱበትንም እያደረግን እንደዚህ ልናቀርብ፣ ታዲያ ምድር ላይ ባለችው በዚች እውቀት ተነስተን ከምናየው ነገር ላይ ተመስርተን ወደ ሃይማኖታዊ እውቀት ስንመጣ ምን ያህል ነው ያለውን እያለን እንዲህ እያነጻጸረ ልንሄድ እንችላለን። ይህንን ለአሁን እናቆየው፣ በሌላ ጊዜ በሰፊ እንመለስበታለን። ምክንያቱም ወጣቶቹ ላይ ነው አሁን ትኩረት እናድርግ ብለን ያልነው። ከምናየው ምድር ላይ በተደጋጋሚ ከሚያጋጥሙን፣ ወደ እኛም ሀሳብ እየሰጡ ወላጆችም ከሚያነሱልን ጉዳይ ላይ ተመስርተን እናንሳ። ከሳይንስና ቴክኖሎጂ እድገት ጋር ተያይዞ በሃይማኖትና በእምነት ላይ የሚነሱ ጥያቄዎችን ወጣቶች እንዴት ነው እየተረዱት ያሉት? እዚህ ላይ ሃይማኖት ላይ ወጣቶች እንዴት ነው እየተረዱት ያሉት? ምክንያቱም ለሳይንስ ለቴክኖሎጂ ዋጋ እየተሰጠ ስላለ ሃይማኖት እንዴት ይረዱታል?
እንደውም የሚገርም ነገር አሁን የሳይንሱ ዓለም የደረሰበት ነገር አለ። ሰዎች በርካታ ፍልስፍናዎችን፣ የተለያዩ ሰነዶችን በቀላሉ ስልካቸው ላይ የሚያነቡበት ዘመን ነው ይሄ ዘመን። በጣም ከፍተኛ መረጃ፣ junk የሆነ መረጃ የሚመጣበት ዘመን ነው ይሄ ዘመን፣ እና ሰዎች የተለያዩ ጥያቄዎችን ጠይቀው መልስ በቀላሉ የሚያገኙበት ዘመን ነው ይሄ ዘመን። ግን በጣም የሚገርምህ ሁሴን፣ አንድ ብዙ ሰዎች ሊያውቁት የሚገባ ነገር ቅንጭላታችን ብዙ መረጃዎችን ይሰበስባል። ከተለያየ ቦታ አምጥቶ process ያደርጋል። እንደ data center ነው አእምሯችን።
ግን እንዴት እንደሚሰራ ብዙ ሰው፣ ለምሳሌ እኔ engineering ልማር እችላለሁ እና በደንብ እውቀቱ ሊኖረኝ ይችላል። ወይም ሕክምና ምናምን ተምሬ ስለ surgical ምናምን ብዙ ነገር ላቅ እችላለሁ። የሰው ልጅ ውስጡ እንዴት እንደሚሰራ ብዙ አያውቅም። እና እሱ ነገር አስተሳሰባችንን፣ የምናገኛቸውን እውቀቶች፣ ኖሌጆች በዛ ነገር ተንተርሰን ለመመዘን ከሞከርን ሁል ጊዜ አደጋ ውስጥ ልንወድቅ እንችላለን።
ያልደረሰበት እንዴት
ለምሳሌ አእምሯችን data ዎችን ይሰበስባል።
መረጃ ይሰበስባል።
በአምስቱም የስሜት ሕዋሳት መረጃ ይሰበስባል ከዚህ ዓለም። እነዛ መረጃዎች አእምሯችን ይሰበስብና ምንድነው የሚያደርገው? በጣም የሚገርምህ 95% በጣም ይደጋግማቸዋል ይደጋግማቸዋል።
Okay፣
እና ምንድነው የሚያደርገው? ወደኋላ ይሄዳል። Past የሆነ life ህ ላይ ያሉትን መረጃዎች በሙሉ trace ያደርጋቸዋል። ወደፊት ይሄዳል፣ predict ያደርጋል future ህን ማለት ነው።
አእምሮ።
አእምሮ እንደዚህ ነው የሚሰራው። ምክንያት አለው ለምን እንደዚህ እንደሚሰራ።
Okay።
አየህ፣ ብዙ ጊዜ አእምሯችንን የምናዳምጥ፣ አእምሯችን ውስጥ የገባውን data አዳምጠን እዛ ላይ የህይወት ውሳኔዎችን የምንወስን ከሆነ በእምነት የተቀመጡልን principle ኦች፣ ቀኖናዎች practice አናደርግም። አቅጣጫ ስተን ነው የምንሄደው። ምክንያቱም አእምሯችን ራሱ time ውስጥ past ውስጥ ነው ብዙ ጊዜ የሚቆየው ወይንም future ላይ ነው የሚሄደው። ከዛ ውስጥ ወደ 80% የሚሆኑትን ደግሞ risk ነው የሚተነትን፣ እንደዚህ እንዳትሰራ፣ እንደዚህ እንዳታደርግ። ለምሳሌ የሆነ ትዳር ፈርሶብህ ከሆነ ዳግመኛ ትዳር ለማድረግ የምትፈልግ ከሆነ risk ነው የሚያሳይህ ነው፣ እንዳትወስን፣ እንደዚህ አይነት ነገር ሊገጥምህ ይችላል ምናምን ይላል። የሰው ልጅ guide መደረግ አለበት። ከሱ ውጪ ይህን manual የያዘ አካል አለ። የሰው ልጅ እንዴት እንደሚሰራ manual ኡን የሰራው አካል ጋ ነው ያለው። እሱ ደግሞ ቁርአንን ሰጥቶናል። በዛ መሰረት ነው እኛ ሰውነታችንን ማስተዳደር ያለ ራሳችንን ማስተዳደር ያለብን እንጂ የምናገኘው data ሁሉ ልክ ነው፣ እንደዚህ ነው፣ ጀጅ አረጋለሁ፣ በዚህ ወስኜ ነው ህይወቴን የምመራው ካልን ራሱ ኦርጋኑ አእምሮ የሚባለው ነገር የሚሰራበት መንገድ በጣም ነው የሚገርመው። እኔ አሁን በቃ ህይወቴ ላይ ይሄን ሳቅ በጣም ነው የገረመኝ። Especially ወጣት እያለሁ፣ ልጅ እያለሁ ይሄን ነገር more እንዳጠናው እድሉን ባገኝ በጣም ብዙ ነገሮችን የማስተካከል እስኪመስለኝ ድረስ ነው።
ለዚህም ነው ዛሬ ወጣቶች ከአቶ መሐመድ ይመር ታሪክ ወይም ህይወት ላይ ተመስርተው ወይም መረዳት ላይ ተመስርተው ነጋቸውን እንዲያስተካክሉ፣ አሁን ያሉበትን ነገር እንዲያገናዝቡት፣ እንዲያውቁት ሀሳብ እየሰጠን ያለ ነው። ሰፊና ውስብስብ የሆነ ጉዳይ ነው። እንዴት ይረዱት? እሺ፣ አሁን ከባለፈው ከረጅም ዘመን experience እና ወደፊት ሊመጣ ከሚችል ነገር ላይ ተመስርቶ ነው አእምሮ ለዚያ ሰውዬ በአንድ ጉዳይ ላይ synthesis analysis የሚሰራለት ማለት ነው። ያንን እንዴት ይረዱት? ወይም መጀመሪያ ችግሮቹን በደንብ እያነሳን እንሂድ። እሺ፣ ኋላ ላይ እንዴት ይረዱት የሚለውን ነገር ወይም መፍትሄው ምንድን ነው የሚለውን ነገር እናየዋለን። ይሄ አሁን ዘመናዊው ዓለም በጣም እያደገ መጥቷል። ይሄ ከቅርብ ዓመታት ወዲህ የኢንተርኔት በሰፊው መስፋፋት መሰራጨት ከመጣ ወዲህ በጣም ዓለም እያደገ እየመጣ ነው። እያደገ ነው ወይ የሚለው አንድ ራሱን የቻለ ነገር ሆኖ ሳለ፣ ምክንያቱም በአንድ በኩል ያድጋል፣ በሌላ በኩል ከማህበራዊ ግንኙነት ማህበራዊ ትስስር ነው እየተባለ ያለው፣ ማህበራዊ ግንኙነት ደግሞ እየተበጠሰ ነው በየቤት ውስጥ የምናየው ነገር። ይሄ የዓለም አቀፍ መረጃዎች በከፍተኛ ሁኔታ ይመጣሉ። የዕለት ተዕለት ወጣቶች የዓለም እይታ ላይ ይሄ ነገር ተጽዕኖ አያሳድርም ወይ? እሱን እንየውስ።
Yes, of course። ምን መሰለህ፣ አሁን ለምሳሌ ይሄ ዘመን የ distraction ዘመን ነው ይባላል። የመበታተን ዘመን ነው ይባላል። ለምንድን ነው? አንድ እውቀት ፈልገህ በርካታ የዩቲዩብ ገጾችን ብትከፍት በጣም በርካታ ቪዲዮዎችን ነው በአንድ ጊዜ የምታገኘው
በአንድ ጉዳይ ላይ።
ስለዚህ እንደውም የመረጃው ብዛት በጣም ብዙ ከመሆኑ የተነሳ አንተ የተሰጠህን 24 ሰዓት ሳትተኛ፣ ሽንት ቤት ሳትሄድ፣ ምግብ ሳትበላ፣ ምንም አይነት ሌላ activity ሳታደርግ ያሉትን መረጃዎች scroll አድርጌ ጨርሳለሁ ብትል life አይበቃህም። ያ ማለት መረጃው ከአንተ የጊዜ life span በላይ ነው ማለት ነው።
ምክንያቱም በርካታ ሰዎች ያላቸውን እውቀት እዛ ላይ ጭነውታል፣
dump አድርገዋል። እና አሁን እውቀት ለማግኘት የምትቸገርበት ዘመን፣ አገር ጥለህ የምትሄድበት፣ የሆነ library move የምታደርግበት ዘመን አይደለም ይሄ ዘመን።
አይደለም።
አሁን ትልቁ ችግር በዚህ ዘመን ሰው ወጣቱ ሊያውቀው የሚገባው ነገር የሚፈልገውን ነገር፣ የእሱን skill፣ ችሎታ፣ አቅም፣ አላህ የሰጠውን ነገር በደንብ identify አድርጎ እዛች specific ጉዳይ ላይ ማተኮር ነው በዚህ ዘመን ትልቁ ብልሃት ከዚህ ከመበታተን ለመዳን ማለት ነው። ስለዚህ ወጣቶችን አሁን መምከር ያለብን ነገር ምንድነው? መጀመሪያ ክህሎታቸውን skill ኣቸውን እንዲለዩ ነው። ለዛ ያንን እንዲያበቁ፣ ራሳቸውን እንዲያበቁ በደንብ ተገቢ ስልጠና ማግኘት አለባቸው። በቃ እኔ በዚህ ሴክተር ላይ አላህ ብሰራ ለራሴም ለኡማም ለሀገርም አገለግላለሁ፣ እጠቅማለሁ ብለው የራሳቸውን ተሰጥኦ በደንብ እንዲለዩ፣ ከዛ ያ የለዩት ነገር ላይ መረጃ እንዲያገኙ፣ እዛ ላይ ብቻ እንዲያተኩሩ፣ focus እንዲያደርጉ፣ ጊዜያቸውን እዛ ላይ invest እንዲያደርጉ ካደረግን ከዚህ ከመበታተን ይድናሉ። በዚህ way ነው እኔ አሁን ብዙ ወጣቶች እንደዚህ ብታደርጉ ጥሩ ነው የምለው ማለት ነው።
ጥሩ። የመረጃው እንደ ልብ መገኘት በፍልስፍናውም በሳይንሱም በምናምን የሆነ ነገር ውስጥ መግባትና ከፈጣሪ ጋር ያለውን ግንኙነት የመራቅ፣ ትክክለኛው ነገር ሳይንሱ ነው፣ ትክክለኛው ነገር ይሄ የሚባለው ፍልስፍና ነው እንጂ ሌላው አይደለም። ይሄ እናንተ የምትሉት እምነት ፈጣሪ ሰላትን መስገድን ምናምን ከዚህ ይሄኛው ነገር የበለጠ ይበልጥብናል እያሉ ለሚያነሱት ስስ ምንድን ነው ምን መክራቸው? ምክንያቱም ርቀዋል። አሁን ቁሳዊው ዓለምም አንዳንዶቹን ቁሳዊ ዓለም ውጧቸዋል። አንዳንዶቹ ደግሞ ይሄ ሳይንሳዊው ዓለም በጣም መስጧቸዋል እና ከሃይማኖት የመራቅ ነገርም እያመጣባቸው ነው። ይህንንስ ታዝበዋል እርስዎ?
Yes, of course። አሁን ለምሳሌ የዓለም የጤና ድርጅት ያወጣውን data ማየት ይቻላል። ዓለም ላይ ሁለት አይነት suffering ኦች ናቸው ያሉት ይላል። አንዱ suffering ምንድን ነው? ይሄ physical illness፣ በቃ በአደጋ በምን ወይም በህመም ምክንያት የታመሙ ሰዎች የሚሰቃዩት ስቃይ ነው። እሱን ወደ 2.8% ገደማ ነው የሚያደርገው። Sure፣ አየው። ያ ማለት ወደ 80% ገደማ የሚሆነው ስቃይ
90 ምናምን percent፣ 2.8 ከሆነ 90 ምናምን
almost 98% ገደማ የሚሆነው ስቃይ mental suffering ነው። አሁን ሰዎች በ depression፣ በ anxiety፣ በተለያየ ነገር ነው የተሰቃዩ ያሉት። ማን ናቸው እነዛ የተሰቃዩ ያሉት የህብረተሰብ ክፍሎች ማን ናቸው? ገበሬዎች ናቸው?
አብዛኛው ወጣት ነው።
ያልተማሩ ሰዎች ናቸው? ድሆች ናቸው? አይደሉም። ገባ? የኢኮኖሚ ጥያቄ የመለሱ፣ ሶስት አራት PhD የያዙ፣ በጣም የሰለጠነው ዓለም ውስጥ ያሉ society ዎች ናቸው እዛ አደጋ ውስጥ የወደቁት። ምንድን ነው መሰለ፣ ይኸውልህ፣ የቅድም እንደነገርኩ የሰው ልጅ intellect ልክ እንደ ስለታማ ቢላ ነው። አሁን በጣም ስለታማ የሆነ ቢላ ለአንድ ልጅ ብትሰጠው ወይ ራሱን ይቆርጣል ወይ ሌላ ሰው ይቆርጣል። አሁን ይሄ ዘመን intellect በጣም ያደገበት ዘመን ነው። ይሄ ዘመን ያደገበት ዘመን ነው።
እውቀት
ግን የሚገርመው ነገር የሰው ልጅ emotional being ነው። Emotional intelligent አለው አላህ የሰጠው ከብዙ ፍጥረቶች የሚለይበት፣ እሱ ደግሞ በጣም ወድቋል። አየህ፣ ሰውን ሰው የሚያደርገው ነገር በጣም ወድቋል። አሁን እውቀት በዚህ ደረጃ ከመጠቀ፣ የሰው ልጅ ጠፈር ከሄደ፣ ገባ፣ የምንሰራቸው ምግቦች፣ የምንሄድባቸው መጓጓዣዎች አያቶቻችን ቅድመ አያቶቻችን አላዩዋቸውም። በጣም ደስተኛ ህይወት መኖር ካለበት የሰው ልጅ በዚህ ዘመን ነበር መኖር የነበረበት፣ ግን በተገላቢጦሽ ነው የሆነው።
98% በሽታ ላይ ወድቋል።
አየው፣ ያ suffering ደግሞ physical suffering አይደለም፣ mental suffering ነው። Anxiety ነው እያስቸገረው ያለው ሰው፣ ጭንቀት ነው፣ depression ነው፣ stress ነው። ይሄ የሆነበት ዋና ምክንያት የራሱን አካል በአግባቡ ማስተዳደር አልቻለም። የሰው ልጅ ይህን universe ለማስተዳደር፣ ሌሎችን ለማስተዳደር፣ የቁስ ዓለሙን ለማስተዳደር ብዙ እውቀቶች ሰብስቧል። አየህ፣ ራሱን ግን ለማስተዳደር የሚያስችለውን እውቀት ግን በደንብ train አላደረገም። ለምን? ይሄንን እውቀት የምታገኘው ከሳይንሱ ዓለም አይደለም፣ ወይም ከዚህ ከ academic ኩ ዓለም አይደለም፣ ከእምነት ነው የምታገኘው። ይሄን አየህ፣ እምነት በጣም ኋላ ቀር ነው ተብሎ ሲተው፣ መኪና አይሰራም፣ ላቦራቶሪ አይሰራም፣ ወይ መድኃኒት አይፈጥርም ተብሎ በጣም ተንቆ ሲተው፣ የሰው ልጅ በዚህ ረገድ በጣም ከፍተኛ ደረጃና ከፍተኛ ምርምር ላይ ደርሷል። አሁን እኮ robotic arm ኦች ናቸው የሰው ልጅ የሚያክሙት። Nano የሆኑ፣ በጣም nano የሆኑ ሮቦት አሉ። Medicine ም ካሜራዎችም ናቸው። በደም stream ውስጥ ገብተው አንተን diagnose ማድረግ ይቻላል። ሌላ ዓለም ተቀምጦ አንድ ሐኪም። በዚህ ዘመን ግን ሰዎች በከፍተኛ ካንሰር እየተሰቃዩ ነው፣ መዳን አልቻሉም። አየህ፣ እንደዚህ ሳይንስ ካደገ፣ እንደዚህ ሕክምና እዚህ ደረጃ ላይ ከደረሰ የሞት መጠን የህመም መጠን መቀነስ ነበረበት። በከፍተኛ ደረጃ ነው ያደገው። ይሄ እየሆነ ያለው የሰው ልጅ በራሱ intellect ነው አደጋ ውስጥ የገቡ። ልክ በ sharp knife ራሱን እየወጋ ነው ማለት ነው የሰው ልጅ። አየህ፣ ለምን የሰው ልጅ intellect ኡ ስላደገ ብቻ ሰላማዊ ኑሮ በዚህ ምድር አይቀዳጅም፣ ሊሆንም አይችልም። ደግሞ እሱም ቢሆን አሁን 2032 ምናምን surpass ይደረጋል በ AI እየተባለ ነው። ከሰው ልጅ በላይ ምጡቅ የሆነ ማሽን ይመጣል። ያኔ የሰው ልጅ intellect አልፎ መሄድ AI ይመጣል። ያኔ የሰው ልጆች በዛ ማሽን ቁጥጥር ስር ይወድቃሉ እያሉ ነው። አየህ፣ የሰው ልጅ በማሽን ቁጥጥር ስር እንዲወድቅ ተደርጎ የተሰራ ፍጡር አይደለም። ግን ራሱን ከጣለ፣ ቅድም እንደነገርኩ ያንን intelligent ኡን ከጣለ፣ አላህ የሰጠውን emotional being ነቱን ከጣለ እና በ intellect በጣም ብዙ ነገሮች አውቃለሁ ካለ ከሱ የሚበልጥ ማሽን አምጥተን እንተካዋለን ነው ነገሩ። ገብተዋል።
ያ ግን ሞራልን አይተካም።
በፍጹም።
ሰው ከሰው ጋር ያለውን ትስስር፣ ዝምድና፣ ቤተሰብነት፣ ፍቅርን አያመጣልህም። ቁስ ነው ሊሆን የሚችለው። እንግዲህ ትንሽ በሰል ያለው የህብረተሰብ ክፍል በእኔም በእርሶም እድሜ ላይ ያለው ነገሮችን ሊያገናዝብ ይችላል። ይሄ እንዲህ ነው፣ ይሄ እንደዚያ ነው፣ መቅደም ያለበት ቤተሰብ ነው፣ መቅደም ያለበት ወላጆች ናቸው፣ እናት አባት ነው ምናምን እያለን ተመስጠን ላንሄድበት እንችላለን። በዚህ የሳይንስ ዘርፍ ግን ደግሞ አሁን መልሰን መላልሰን ወጣቶች ጋር ያልን ነው ያለ ነው። ለምን ተታላይነት ሊመጣ ይችላል። ሁሉም ነገር ትክክል መስሎ ሊታያቸው ይችላል። AI የሁሉም ነገር አዋቂ ነው ተብሎ ሊባል ይችላል። ምናልባትም ከ2ና ከ3 ዓመታት በኋላ በዩኒቨርሲቲዎች ደረጃ ሊሰጡ የሚችሉ ትምህርቶች 4 ዓመት ከመፍጀት ወደ 2 ዓመት አካባቢ ይፈጃል የሚል ነገርም እየመጣ ነው። ኮርሶች አስተማሪዎችን ተክተው ሊሰሩ የሚችሉ አብዛኞቹ የትምህርት አይነቶች በ AI እየታገዙ ነገሮች እየቀለሉ መጥተዋል። ብዙም ሳይኬድ ሁሉም ነገር በእጅ ያልቃል እየተባለ ነው። ይሄ ሲሆን ደግሞ በቃ የሁሉም ነገር ፈጣሪ፣ የሁሉም ነገር አዋቂ ይሄ ዘመኑ የፈጠረው ሳይንስ ነው ተብሎ ሊታመን ይችላል። ወጣቶቹን ከዚህ ነገር እንዴት ነው ልናሳክላቸው የምንችለው የሚለው ነው ዋናው ወሳኝ ተደርጎ ሊታይ የሚገባው። ካፍታ ቆይታ በኋላ ተመልሰን እንምጣና በቀሪ ጥያቄዎች ላይ እንወያያለን። የተወደዳችሁ ተመልካቾቻችን ዛሬ ጠንከር ያለ ሀሳብ ነው ያነሳ ነው። አቶ መሐመድ ይመር እያነሱት ያሉት ጉዳይ እኛን የሚፈትን ነው፣ ዘመንን የሚፈትን ነው፣ ወጣትን የሚፈትን ነው። ወጣት ወይም ማህበረሰቡ ከሃይማኖት የሃይማኖት እሴቶችን አጠንክሮ ከመያዝ ይልቅ የሳይንስ እንትኖችን እያተኮረባቸው ነው። የሳይንስ ግኝቶች ላይ እያተኮረባቸውና ይሄ እንዴት ሊታረቅ ይችላል፣ እንዴት ነው ሊታረም የሚችለው የሚለውን ነገር እየተወያየን ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ። ተመልሰናል። የተወደዳችሁ ተመልካቾቻችን ከአቶ መሐመድ ይመር ጋር በዘመንና አስተሳሰብ፣ በዘመንና ሳይንስ፣ በዘመንና ሃይማኖት፣ በዘመንና እስልምና ላይ እየተወያየን ያለ ነው። እስልምና ለሁሉም ነገር ምላሽ አለው ይለናል መሐመድ። ለዘመን ሳይንስ ራሱ እስልምና ሃይማኖት ለዓለማዊ ፍልስፍና ያላቸውን አመለካከት፣ እስልምና ለዚህ ለፍልስፍና ያለው አመለካከት ምንድን ነው? በተወሰነ ደረጃ ማየት ብንችል ወይም ለሳይንሱ ፍልስፍና እናቆየውና ለሳይንሱ ወጣቶችን ከዚህ ችግር ለመታደግ ማለት አሁን እየተዘፈቁበት ካለው ነገር አንዳንድ ነገሮችን መዘርዘር ብዙም አስፈላጊ ስላልሆነ ነው። እየተዘፈቁበት ያለው ችግር ብለን ስንል በጣም እኛ ጋር የሚመጡ እኔም እርስዎም የምናውቃቸው በርካታ ነገሮች አሉ። ቢነገሩ ትርጉም የማይሰጡ ግን ደግሞ እንዲሁ ዳርዳሩን በማየት ወይም ብዙ የሚከታተሉ ወጣቶች ሊያውቁት የሚችሉ ብዙ ነገሮች ይኖራሉና መፍትሄዎቻቸው ላይ ብቻ ብናተኩር የተሻለ ይመስለኛል። ወጣቶችን ከዚህ ችግር ለመታደግ የሃይማኖት ሚና ምን መሆን አለበት?
አዎ፣ ደስ የሚል ጥያቄ ነው ይሄ። ማለት እንደውም ብዙ ጊዜ እኔ እዚህ ጥያቄ ላይ አንዳንድ ዱዓቶች ጋር ምናምን discuss አደርጋለሁ። አሁን ይሄ ዘመን መስጂድ ውስጥ ዋዝ አድርገን ለወጣቶች ስለ ሐዲስ ወይም ስለ ቁርአን ስለሆነ አንዲት specific አያ ወይንም ደግሞ ስለ አንዳንድ principle ኦች ለምሳሌ ስለ ተወኩል ስለ ምናምን አውርተን ያንን information ለወጣቶች ሰጥተን ነግረን ወጥተን ዳዕዋ አድርገናል ካልን በጣም ከባድ ነው የሚሆነው ባይ ነኝ እኔ። ምክንያቱም በዚህ ዘመን
የለመደውን trend ይዘን ማለት ነው እና ውስን እውቀታችን የሚሰበሰበው ሰው በርካታ ነው። እኛ ግን ቀድመን እየተገኘን አይደለም እዚህ ጋር ያለውን ማህበረሰብ እያልከኝ ነው።
ምንድን ነው አሁን ዳዕዋው methodology ውን ትንሽ remake up ማድረግ የሚያስፈልግ ይመስለኛል። እኔ ብዙ ጊዜ የማነሳው እንደውም ይሄንን ነው። እኔ ለምንድን ነው ይሄ ዘመን ነገሮችን ነክቶ የማየት ፍላጎት፣ ይሄ ነገር ይሰራል ወይ እስኪ practice ላድርገው፣ ካልሰራ next day በቃ እንደ trash የሚጥል ማህበረሰብ society የመጣበት ዘመን ይሄ ዘመን። በሌላ አገላለጽ ምንድን ነው ትንሽ ካላጋነንኩት ማለት ነው፣ አንድን ሀዲስ በቃ በላቦራቶሪ እስኪ check ላድርገው፣ ልየው፣ እስኪ ልመርምረው አይነት ነገር የሚያስብ እንደዚህ አይነት mentality ያለው ወጣት የመጣበት ዘመን ነው።
አዎ፣ የዝንብን እኮ ሀዲስ እንሰማለን። ረሱል ሰለላሁ ዐለይሂ ወሰለም ዝንብ በአንድ ክንፏ በኩል ነው አጋድላ እንትን የምታደርገው፣ ጠለቅ አጥልቃትና አውጣት የሚለውን ይሄንን አሁን proof ተደርጓል የሚል ሀሳብም እንሰማለን። ዳኢዎቻችን በዚህ መጠን ነገሮችን ከሳይንሳዊ መንገድም ተረድተውታል ወይ የሚል እንደሆነ እንትንህ ይገባኛል። ከሳይንሳዊ መረዳት ማለት የምንነግረውን ነገር እንዲጨብጠው ማድረግ ችለናል ወይስ ደግሞ ገና ጆሮ ጋር ሳይደርስ ነጥሮ እንዲመለስ ነው እያደረግን ያለ?
አሁን ይኸውልህ ምንድን ነው መሰለህ፣ ግልጽ ነገር አለ። አሁን መሬት ላይ ያለ ground ላይ ያለ fact አለ ማንክደው። ሙስሊሙ ማህበረሰብ እንደ community መስጊድ ይመጣል፣ የተለያዩ ቦታዎች ይሄዳል፣ የተለያዩ ነገሮችን ያደርጋል። እነዚህ ነገሮች የሚያነሳቸውን ጥያቄዎች መልስ ለማግኘት ነው የሚያደርገው። ጥያቄዎች አሉት የሚያነሳቸው። ለምሳሌ የ relationship ችግር ቢሆን፣ ለምሳሌ የትዳር ውስጥ ያለ፣ ጓደኝነት ውስጥ ያለ ወይም ስራ አካባቢ ያለ ግንኙነት የመበላሸት ከሆነ እሱን ለማድረቅ ለማስተካከል social የሆነ መፍትሄ ያገኝበታለሁኝ ብሎ ያስባል። ያንን practice ያደርጋል። በግሉ ለምሳሌ አንድ ሰው ሊታመም ይችላል። ሲታመም የተለያዩ ዱዓዎችን practice ሊያደርግ ይችላል። አዝካሮችን ከቁርአን መቅራት ጀምሮ ማለት የተለያዩ ነገሮችን ሊያደርግ ይችላል። ስለዚህ እነዚህን ነገሮች እያደረገ ሰው ለውጥ ማምጣት ሲያቅተው እና ሌላ ቦታ ደግሞ አይ በዚህ መንገድ ይሄንን ነገር መፍታት ትችላለህ የሚሉ ሌሎች platform ኦች ካሉ፣ እንዳልኩ ይሄ የመረጃ ዘመን ነው። ስለዚህ ሰው እስኪ ልሞክር ብሎ ወደ ሌሎች የስልጠና ቦታዎች ይሄዳል። Non Muslim ወደሆኑ ተቋማቶች ማለት ነው። አሁን የአደባባይ ሚስጥር ነው አይደለ? ለምሳሌ በ personal development ስም በጣም በርካታ ወጣቶች ስልጠና ይወስዳሉ።
የሃይማኖት ሰበካ የሚደረግባቸው ቦታዎች አሉ።
ገባ? እዛ ቦታ ላይ እንደዚህ ነው ከሃይማኖትህ ውጭ የሆነ ነገር ቃል በቃል ላይወራ ይችላል።
ግን ወደዛ የሚያንደረድር አይነት ነገር ይታያል።
አዎ። እና ምንድነው
እድገትና ብልጽግናን ወይም ማደግን የምትችለው እኔ በማስቀምጥልህ መንገድ ነው ብሎ ሊልህ ይችላል።
አዎ።
ያ ደግሞ የእሱ የሃይማኖት ስልት ሊሆን ይችላል።
ምንድን ነው አሁን ሰው ሶላት እየሰገደ የተለያዩ ኢባዳዎችን እያደረገ solution ከዛው ከእምነቱ principle ኦች ማግኘት መውሰድ satisfy ማድረግ ያንን ችግሩን ማድረግ ካልቻለና ችግሩን ይዞ ሌላ ቦታ ሂዶ በሆኑ ስልጠናዎች እነዛን ነገሮች ከሸፈነ ወይም ድል አድርጊያቸዋለሁ ካለ ምናልባት አንድ generation ቢሄድ ነው ይሄ step።
እየቻለ
ገባ? መስጊድ መምጣት፣ ሶላት መስገድ፣ የተለያዩ practice ኦችን ማድረግ አንድ generation ብቻ ነው የሚሆነው ከዛ በኋላ ማለት ነው። ስለዚህ አሁን ጸረ ኢስላም የሆኑ ኃይሎች አንተን ቀጥታ እንደዚህ ነው እንደዚህ ነው ምናምን እያሉ አይዋጉም። የሚያደርጉ ነገር ምንድን ነው? ችግር አለብህ ወይ? ምን አይነት ችግር ነው ያለብህ? እስኪ trace እናድርገው ችግርህን። እንደዚህ አይነት ልምምዶች እስኪ አድርግ። ጠዋት ተነስ እንደዚህ አድርግ፣ ማታ ተነስ እንደዚህ አድርግ፣ እንደዚህ አይነት shift ኦችን አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ፣ ከዛ እስኪ result ኡን በ6 ወር እንየው፣ በአመት እንየው ይለዋል። ከዛ በኋላ አንተ እነዛን ችግሮች ቀለበስኩኝ የሚል ነገር ላይ ስትገባ ኢባዳህ ላይ በጣም weak እየሆንክ ትመጣለህ። አሁን በጣም ብዙ እምነቶች የሚፈተኑበት ዘመን ነው ይሄ ዘመን በዚህ ረገድ። ለምን? ብዙ ያልተሟሉ ነገሮች ስላላቸው እነዚ እምነቶች፣ especially ከዚህ ከሌላው እምነት መፍረስ ጋር ተያይዞ አውሮፓ ውስጥ በጣም የቆየ ልምምድ ነው። አሁን ወደ ሀገራችን experience እየተደረገ ነው። ስለዚህ እነዛ ተቋማቶች ውስጥ የሚሰጡ የ personal development ኮርሶች ሽፋናቸውን ስትገልጸው ሌላ ነው ውስጡ። ሰዎች smoothly በጣም በጎ አድርገው ሊያዩዋቸው ይችላሉ። አሁን ግን ታሪኮቹን ካጠናቸው፣ detail ኦቹን ካጠናቸው ምንድን ነው መጨረሻ ላይ transform የሚደረገው ካልክ፣ አንድ ማህበረሰብ፣ ጠንካራ እምነት የነበረው ማህበረሰብ በተለያየ ምክንያት ታፈርሰውና weak ሲሆን በአየር ላይ ሲንሳፈፍ somewhere ታቆየዋለህ። እንደነዚህ አይነት ስልጠናዎች የሰጠ ከዛ ለምትፈጥረው አዲስ capital society ለዛ አሳልፈህ ትሰጠዋለህ ማለት ነው። Transform ታደርገዋለህ።
ጥሩ ሀሳብ ነው።
ስለዚህ ይሄ yes, of course።
ጥሩ ሀሳብ ማብራሪያ ግን ይጠይቃል፣ ይፈልጋል። አንድን ማህበረሰብ እንዴት ነው ሊያፈርሱት የሚችሉት? እንዴትስ ነው አዲሱን አስተሳሰባቸው ሊሰጡት የሚችሉት? እሱን እስቲ በደንብ በደንብ አብራሩ።
አዎ፣ አሁን ይኸውልህ ለምሳሌ የ New Age movement የሚባል አለ። ለምሳሌ ከ East tradition ነው አብዛኛው የወጣው።
ምዕራባውያን ጋር የመጣ ነው። እሺ።
ከ East tradition የወጣው ከነዚህ ከቡድሃ
እሺ፣ እስላም ማነው ቡድሃ ጋር፣ እሺ።
አዎ፣ ከእንደነዚህ አይነት አዎ፣ ከነዛ አይነት philosophy ዎች የወጣ ነው።
Far East እንበል እንግዲህ።
አሁን አውሮፓን በጣም invade አድርጎ አሁን ወደ አፍሪካ ገብቷል። አሁን ለምሳሌ አንዱን
ሀሳብ
እንደ ሎጎ የሚጠቀሙበትን ነገር ልንገርህ። ሃይማኖቶች ይላሉ። ሃይማኖት ሁሉንም ሙስሊምንም ኦርቶዶክስንም ካቶሊክንም ምናምን ይጠሩና ሃይማኖቶች ይላሉ። የሰውን ልጅ ከሩሁ ጋር ነው የሚያያይዙት ይላሉ። እኛ ግን spirituality ዎቹ ይላሉ። እኛ spirituality ዎቹ የእሱን ሩህ ከፈጣሪው ጋር ነው የምናያይዘው ይላሉ። ከ divine ኑ ጋር ነው የምናያይዘው ይላሉ። አሁን እነሱ ልክ ይሄን ሲሉ ምን ምን እያወሩ ነው እነዚህ ሰዎች ብለህ detail ኡን በጣም ስታየው በጣም ትደነግጣለህ። ሃይማኖት አይደለም እኛ spirituality ዎች ነን ይሉሃል እንጂ ሌላ አይነት
ከጀርባው የተደበቀ።
አው የዚህ አዲሱ ትውልድ ሃይማኖት ነው ከጀርባ የተደበቀው። ይሄ ትልቅ አስተምሮት በደንብ ሰዎች ጎግል አድርገው በዩቲዩብ ምናምን ሊያዩት የሚችሉት አስተምሮት ነው።
ታዲያ ይሄ እንዴት በዘመናዊ መንገድ መጣ ይሉና እንዴት አሁን እነዚህ በየመድረኮቹ የሚሰጡት የ leadership ወይም የ management ወይም self ራስን ማሳደግ፣ ራስን ለትልቅ ደረጃ ማብቃት ከዚህ ጋር ምን ያገናኘዋል? ምኑ ነው የሚያፈርሰው? እንደውም አንድ ሰው የተነቃቃ ስራ እንዲሰራ፣ ከፈዘዘ እንዲነቃ፣ ዙሪያውን እንዲያይ፣ ከእስልምና ጋር የሚጋጩ ያልሆኑ ነገሮችን ነው የሚያስገኘው እንጂ ምኑን ነው የሚያፈርሰው?
አዎ፣ አሁን ይኸውልህ አሁን ለምሳሌ አንድ ሰው በተሟላ ደረጃ እስልምናን understand ካደረገና በደንብ practitioner ሙስሊም ከሆነ ምንም የሚነቃቃበት ሌላ ቦታ የለው። መነቃቃት አያስፈልገው።
ሃይማኖቱ ራሱ ያነቃቀዋል።
ገባ? ሃይማኖቱ ሁሉንም አይነት ፓኬጆች ውስጡ የያዘ ነው። አሁን ለምሳሌ ይኸውልህ ወደ እነዛ ልምምዶች ስትሄድ meditation የሚባል አለ። ለምሳሌ ገባ?
Okay, meditate.
ውስጡ meditation ውስጥ mantra ዎች የሚባሉ አሉ፣ አዝካሮች እንደማለት ነው። ገባ? እነዛን አዝካሮች ስታያቸው አንተን ከአላህ ጋር ነው ለመገንጠል ነው የሚሰራው። ያ አየህ፣ ያ በጣም detail part ነው። አሁን በዚህ conversation አውርተን የምንጨርሰው ነገር አይደለም። እንደ highlight እንዲሆን ብዬ ነው እኔ። ስለዚህ ያ አይነት experience፣ ያ አይነት ልምምድ አብዛኛው ነገር ከእምነት በጣም ያፈነገጠ ነው። አሁን ለምሳሌ የ leadership ኮርሶች አሉ አይደል? እነዚህ ጋር ምንም ግንኙነት የላቸውም። ገባ? በቃ እነዚህኞቹ ግን በጣም ይለያሉ። ከላይ በ personal development ነው ተሸፍነው የሚመጡት፣ በዛ ስም ነው ተሸፍነው የሚመጡት። ወደ ውስጥ ስትገባ ግን የሚያስተምሩት ምንድን ነው? በቃ አንተ አንድን የገንዘብ ችግር succeed ማድረግ የምትፈልግ ከሆነ የሚሰጥህ universe አለ፣ universal law አለ። ከሱ ጋር እንዴት አድርገህ mind ህን subconscious የሆነውን የአእምሮህን ክፍል እንዴት connect ማድረግ እንደምትችል ከዛ ያለፉ ብዙ በርካታ በጣም የሚያስፈሩ ልምምዶችን experience ያደረጉ ወጣቶች እዚህ አዲስ አበባ ውስጥ አሉ። አየህ፣ ምናልባት ይሄን ነገር ይዘህ ወደ እስልምና ስትመጣ፣ ሌሎች እምነት ውስጥ ስትገባ የተወሰኑ በቀላሉ ለመውሰድ የሚያስችሉ ሂደቶች ሊኖሩት ይችላሉ። እስልምና ውስጥ ስትመጣ ግን በርካታ ሊተገበሩ የሚችሉ፣ ሊጨበጡ የሚችሉ ተግባራት አሉ። የኢባዳ አይነቶች አሉ። እነዚህን የኢባዳ አይነቶች implement የምናደርግበትን መንገድ በጣም ሊጨበጥ በሚችል ደረጃ ታች አውርዶ grounded አድርጎ ወጣትን ማሰልጠን ማስተማር በጣም ይጠይቃል። ግልጽ ሆኖልህ ከሆነ አባባሌ። ምክንያቱም እያንዳንዱ ሰው የተለያየ ችግር ነው ያለበት፣ የተለያየ ጥያቄ ያነሳል። እነዛን ጥያቄዎች፣ እነዛን ችግሮች ለመመለስ፣ እነዛን ጥያቄዎች ለመመለስ እምነቱ በቂ የሆነ ነገር አለው ካልን፣ ወጣቶች ያንን ነገር practice ሲያደርጉ ሊጨበጥ ሊዳሰስ በሚችል መንገድ implement አድርጎ ታች ማውረድን ይጠይቃል። ለምሳሌ እንዲሆን አንድ ነገር እናንሳ። ለምሳሌ አንድ የ2፣ የ3፣ የ4 ዓመት ህፃን ልጅ አባቱን እንደዚህ ግዛልኝ፣ እንደዚህ አድርግልኝ ባባ ምናምን ሲል ዝም ብሎ ለመጠየቅ አይነት አይደለም፣ አምኖት ነው። በቃ አባቴ እምነት አለው፣ ገባ።
በአባቱ ላይ ሙሉ
ስለዚህ አንድ የ40 ዓመት የ50 ዓመት ሰው የሚጠይቃቸው ጥያቄዎች አሉ፣ ለአላህ የሚያቀርባቸው ጥያቄዎች አሉ። ተወኩሉ በዛ ደረጃ አላህን ያምነዋል ወይ? ገባ?
ልጁ አባቱን በሚረዳበት
Yes፣ አሁን በቃ አንተ አላህን ብቻ ተወከል፣ ችግር የለውም፣ every ችግርህን አላህ ይፈታልሃል ብለህ ሳይሆን ዳዕዋ ማድረግ ያለብህ ትንሽ ወረድ አድርገህ ሊጨበጥ ወደሚችል step ማውረድ ያስፈልጋል። ቅድም እንዳልኩ methodology ውን ትንሽ shift ማድረግ የሚቻል ከሆነ ነው። Maybe ከተሳሳትኩ እታረማለሁ። ማለት ዱዓቶች፣ እዚህ ስራ ላይ በጣም የሚሰሩ ሰዎች፣ ዑለማዎች ምናምን case ኡን በደንብ ቢያጠኑት ባይ ነኝ እኔ። አሁን ለምሳሌ ይህን ነገር የበለጠ እናብራራው። አእምሯችን አሁን ለምሳሌ አእምሯችን biofield የሚባል ማሽን አለ። አይተህ ከሆነ የተለያየ ቦታ ላይ እንደዚህ የሚተከል እና
ነርቭ ህመም ላይ ምናምን ሲያጋጥም የሚደረጉት ናቸው።
ምንድን ነው፣ አእምሯችን መረጃዎችን ከፊት ወደኋላ ይዞ የሚንቀሳቀስበት ኸርዝ መለኪያ ነው፣ ፍጥነቱን ማለት ነው። ስለዚህ ልጆች ያንን መረጃ ከፊት ወደኋላ ይዘው የሚሄዱበትን፣ በነርቫቸው ላይ ይዘው የሚሄዱበትን መረጃ የመረጃው ፍጥነት መንቀራፈፉ እምነታቸው ላይ በጣም value ያሳድርላቸዋል። ስለዚህ አዋቂ ሰው እዛ state ውስጥ መቼ ነው የሚገባው የሚለውን ማየት ቀላል ነው። በቀላሉ ይሄ simple ነው። አሁን ለምሳሌ ሌሊት ለምሳሌ ተነስተህ አንድ ሀጃ ቢኖርህ ሌሊት ተነስተህ ስትሰግድ ወይም ዱዓ ስታደርግ በጣም የሚገርምህ ወደዚህ ወደ 4 ዓመት ወደ 6 ዓመት ህፃን ልጅ mind state ውስጥ ይገባል አእምሮ።
በአላህ ላይ የሚኖርህ ተወኩል
Functional እንዲሆን ነው ዓላማው።
እንደዚህ እንድትሆን ያደርግሃል እንጂ አእምሮህ ይንቀራፍፋል ማለት አይደለም።
ምንድን ነው ይኸውልህ፣ አእምሯችን አራት state አለው። በጣም ሲነቃ ከፍተኛ ኸርዝ ነው ከፊት ወደኋላ ይዞ የሚጓዘው፣ በከፍተኛ ኸርዝ ነው መረጃዎችን ወደኋላ ወደፊት move የሚያደርገው። ስለዚህ ከሆነ ነገር እድናለሁ፣ የሆነ ነገር አገኛለሁ፣ አላህ ይሰጠኛል ብለህ ልትወከል ስትል መረጃዎችን ከነዛ database ኦች እያወጣ እንደማይሆን ሂጃብ እያደረገ ይነግርሃል ራሱ አእምሮ።
በአላህ ላይ የሚኖርህ ተወኩል በጣም
ተወኩል እንዲመነምን ያደርግሃል። አየህ፣ የራስህ አእምሮ ማለት ነው።
እንዲመነምን ያደርግሃል።
አዎ፣ አላህ ላይ ያለህ ተወኩል ደካማ እንዲሆን ያደርግሃል። ለምን? ስለነቃ ማለት ነው። አእምሮ መረጃ አለው። እነዛ መረጃዎች ላጥ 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 እያደረገ ያወጣልሃል።
ቀደም ሲል ስናነሳው ነበር ከባለፈው experience እና ወደፊት ከሚመጣው ጋር እያስተያየ።
መረጃዎችን ነው የሚያወጣው። አብዛኛው የሚተነትነው risk ነው፣ negative ነገር ነው የሚተነትነው። አየህ፣ በጣም የሚገርምህ ይኸውልህ፣ አሁን በእርግጥ ሳይንሱ በዚህ 30 ዓመት ውስጥ ሌላ አንድ አዲስ ነገር እያጠና ነው ስለ ልብ። ቁርአን ግን 1400 ዓመት ስለ ቀልብ በጣም ይነግረናል። በቃ ያው academic ኡ ዓለም ደም ነው የሚረጨው ምናምን ብሎን እሱን ይዘን ነው ረጅም ጊዜ መጣ ነው። አሁን ግን እንደዛ እንዳልሆነ በደንብ ሳይንሱም የመጣበት ነው። ቀልባችን የሚሰራበትን ሁኔታ አናውቅም ብዙዎቻችን። እምነታችንም የሚቀመጠው አላህም ጋር ያለን ተወኩል practice የሚደረገው በቀልብ ነው እንጂ በአእምሮ አይደለም።
Okay፣
ገባ? ስለዚህ ሰዎች አእምሯቸውን ተጠቅመው የሆነ ነገር ስራ ማቀድ፣ የተለያዩ ነገሮች ማድረግ፣ calculate ማድረግ ምናምን ይችላሉ። ግን ግን አላህ ጋር ለመወከልና የተለያዩ practice ኦችን ቀኖናዎችን practice ለማድረግ settle ሲያደርጉ የመጀመሪያው አደጋው አእምሮ ያለውን መረጃ እየተፋ እያወጣ ያ ነገር የማይሆንበትን ሁኔታዎች ማስረጃ እያመጣ ይደረድርልሃል። በቃ አሁን እኮ አላህን የምትጠይቀው ነገር አይሆንም፣ ground ላይ የለም ያለህ አንተ ይሄ ነው ይሄ ነው እንደዚህ ነው እንደዚህ ነው እያለ መረጃዎችን በጣም ስለሚያውቃቸው ከፊት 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 ያመጣብህና አላህ ጋር ያለህ እምነት እየተመናመነ ይመጣል።
እንዴት ማረቅ ይቻላል ታዲያ?
Yes, of course፣ ይሄ አሁን scientifically ይታወቃል። አየህ
እኮ እንዴት ማስተካከል ይቻላል? አሁን ይሄ ከዚህ ለመውጣትና በአላህ ላይ የሚኖረን ተወክል ለማጠንከር ምንድን ነው ልታደርግ የሚገባው?
ለምሳሌ አንተ የ art ሰው ነህ። አንድ ነገር ላስታውስህ። ቲያትር ወይም ሲኒማ አይተህ ታውቃለህ በፊት እና ወደ አዳራሽ ስትገባ ፈንድሻ በጣም ይሸጣል። የሚሸጥበትም ምክንያት አለው። ሲኒማ ቤቶች ላይ ፈንድሻ የሚሸጥበት። ከዛ አዳራሽ ውስጥ ብዙ light ኦች አሉ። ልክ ሲኒማው ሲጀምር light ኦቹ ይጠፋሉ። ምክንያት አለው። Light ኦቹ የሚጠፉበት ምክንያት አለው። ከዛ screen ኑ ብቻ ይበራል። አብሶ ፊልሙ interesting ከሆነ፣ ላንተ በጣም የምትፈልገው ፊልም ከሆነ ወይም የምትፈልገው ቲያትር ከሆነ ከ8 እና ከ10 ደቂቃ በኋላ በዛ biofield machine አእምሮ ውስጥ ያለ የመረጃ ፍሰት detect ቢደረግ የ4ና የ5 ዓመት ልጅ ነው የምትሆነው። Complete ምን ማለት መሰለህ?
በስሜት ውስጥ
ከ5 እና ከ10 ደቂቃ በኋላ ፊልሙ ወይ አንተ ውስጥ ይገባል ወይ አንተ ፊልም ውስጥ ትገባለህ። በዛ ሰዓት ለአንድ ሰዓት ከሆነ ወይም ለአንድ ሰዓት ተኩል ከሆነ ያ ፊልም፣ ፊልሙን እያየህ ሚስትህን ማስታወስ አትችልም። ያናደደህን ነገር ማስታወስ አትችልም። የቤት ኪራይ ማስታወስ አትችልም። የግል የህይወት ጉዳዮችን completely ትረሳለህ። ፊልም ውስጥ ነው ጥልቅ ብለህ የምትገባው። አየህ፣ ይሄ state of mind ነው። ዱዓ ስታረግ ወይም ሶላት ስትሰግድ፣ ኢባዳዎችን ስታረግ practice ማድረግ ያለብህ ይሄንን ነው። ይሄንን practice ግን ይሄ መንፈሳዊነት እናለማምዳችኋለን ምናምን የሚለው ያኛው sector በ meditation፣ በዮጋ፣ በምናምን ቀይጦ ሌላ አይነት የኢባዳ tool ኦችን፣ ማንትራዎችን፣ አዝካሮችን ውስጡ ከቶ ይነጥልሃል። ምን ማለት ነው? ልክ እንደ gravity ነው ማለት ነው። Gravity አመንክም አላመንክም ይሰራል አይደል? Of course የአላህ ህግ ስለሆነ አየህ። ስለዚህ አንተ የሆኑ ልምምዶችን practically እንዲጨበጡ እንዲነኩ አድርገህ ሳታረግ ቀርተህ እዚህ እምነት ቦታ ላይ የሆነ ቦታ በሌላ መንገድ በሌላ methodology practical ለማድረግ ስትሞክርና ውጤት ስታይ እምነቴ አይሰራም ወደሚል ጥርጣሬ ውስጥ እንድትገባ ነው through process የምትደረገው።
ሽኩክ ይመጣና ወደዛ ትሄዳለህ።
Yes, of course።
ይሄ በጣም ግልጽ ብሎልኛል። አሁን ተረድቻለሁ። በእርግጥ ሳልረዳ ቀርቼ ሳይሆን ሀሳቦች በደንብ እንዲገቡ በተለያዩ ምሳሌዎች መረዳትና ህዝብ ጋር እንዲደርስ ማድረግ ያስፈልጋል። ግድ የለም፣ እንደነዚህ አይነት ሀሳቦችን በሌላ ጊዜም በሰፊው የምንወያይባቸው ይሆናሉ። አሁን የያዝነውን የወጣቶቹን ጉዳይ ዳር እናድረስ። ምክንያቱም ወጣትነት ትኩስነት ነው። ወጣትነት ሁሉን ነገር ማድረግ የምትችል የሚመስልህ እድሜ ላይ ነው ያለው። ወጣትነት እንደ አየሩን ጨብጣለሁ ብለህ ታስባለህ። በዚህ በወጣትነት የእድሜ ክልል ውስጥ ሳለ ሁሉን ሁሉን እሆናለሁ ትላለህ እና አንዳንድ ጊዜ ወደ የማይጨበጥ ዓለም ውስጥ ልትገባ ትችላለህ። ስለዚህ ይሄ ደግሞ አሁን እየተስፋፋ ያለ አስተሳሰብ ይመስለኛል። ወጣቱን በተለያየ መንገድ ተይዞ ሊሆን ይችላል። ይህን እንዴት ማረቅ ይቻላል? እንዴት ማስተካከል ይቻላል? ከወጣትነት ሙቀት ጋር የያዘው ከወጣትነት ፍላጎት ጋር ሁሉም ሰው የየራሱ የሆነ እድሜ ላይ ሲደርስ ሊሰማው የሚችል ነገር አለ እና ትክክል ናቸው ብሎ የሚያስባቸው peer group ን ወይም ደግሞ የሆኑ እንትኖችን ነው። ከዚያ በኋላ እዚያ ውስጥ መመሰጥ ይመጣል። እንዴት ነው ይህን ከስር ነው መሰራት ያለበት ወይስ ደግሞ
አሁን ለምሳሌ መስጊዶች አካባቢ መስጊዶቻችንን ወጣቶችን በዚህ ደረጃ ሊያበቁ የሚችሉ የስልጠና ቦታዎች ብናረጋቸው ምን ማለት ነው? ለምሳሌ ዳዕዋዎች አሉን አደለ? እነዛ ዳዕዋዎችን ፓኬጅ በማድረግ ከዛ ወርክሾፕ በማቋቋም እዛ ውስጥ የክረምት ሊሆን ይችላል፣ የ2 ወር ኮርስ ሊሆን ይችላል፣ የአንድ ወር ኮርስ ሊሆን ይችላል። እዛ ውስጥ ከቶ ሰዎች የራሳቸውን personal ምክንያት ሚስጥሮቻቸውን ሳይናገሩ ግን ችግሮቻቸውን በዛ practice ውስጥ አሳልፈው trace አድርገው እንዲድኑ፣ challenge አድርገው እንዲወጡ ልክ እንዳልኩ ዳዕዋውን practical workshop ውስጥ ብናመጣው ወደ ተርቢያ አይነት ፓኬጅ ብንቀይረው፣ ተናግረን መስጂድ ከሶላት በኋላ ተናግረን ከመውጣት ይልቅ ወደሚጨበጥ practical ወደሆነ manual ቀይረን ከዛ ወርክሾፕ አድርገን በዛ ውስጥ ብናሳልፍ። ለምሳሌ እኔ በጣም አንድ ደስ ያለኝ ነገር ልንገርህ። ቢልኮርን አይተዋል። በቃ እኔ ሁሌ የማየው ፖድካስት ነው። እሱን ሳይ የሚሰማኝ ስሜት ልነግርህ አልችልም። ምናልባት የእኛን ክፍተት በተወሰነ ደረጃ
እየሞላ ነው።
ለመሸፈን የሚጥር ወንድም ነው እና የዛ አይነት
ዶክተር ቢላል እየሰራ ባለበት ስልት መሰራት አለበት።
የዛ አይነት የስልጠና ቦታዎች በራሳችን Islamic framework ውስጥ ያሉ፣ የራሳችን taste ያላቸው፣ የራሳችን ምሁራኖች የሚሳተፉበት፣ በደንብ ደግሞ ከራሳችን source adopt የተደረገ
ከ Islamic source adopt የተደረገ
adopt የተደረገ የሚጨበጥ ወርክሾፕ እያዘጋጀን ወጣቶቻችን በዛ ውስጥ እንዲያልፉ ማድረግ አለብን። እኔ አሁን ብዙ ጊዜ አሁን ዳዒዎችን በጣም ማዳምጠው የኡስታዝ በድሩን ነው እና መሐመድ አንሲ ምናልባት የምታውቀው ከሆነ በቃ role model ነው ለእኔ።
ደሴ
እና አሁን ብዙ ጊዜ ለምን መሰለህ አሁን ወንድም በድሩን ማዳምጠው? Emotionally intelligent ነው እሱ፣
ሳይንሱንም ያውቀዋል በደንብ፣ ዲኑንም እስልምና
intelligent ነው። ምን ልል ፈልጌ ነው፣ more እውቀት ላይ ያተኮረ ሰውና more ደግሞ practical implement ላይ ያተኮረ ሰው የምትለየው የሚሰራውን ስራ ተዋህዶት ሰርቶት አካሉ ላይ በደንብ practice አድርጎት ምናምን የምታየው ሰው በጣም ተጽዕኖ ይፈጥራል ለሰዎች ህይወት ውስጥ። አሁን ለምሳሌ በማህበረሰቡ ውስጥ ያለውን relationship እየው፣ በባልና በሚስት መካከል፣ በጓደኛ መካከል፣ በ business partner መካከል፣ በ society ው መካከል ያለውን ነገር እየው። አሁን ባለፈው ፖድካስቱን እያየሁት ነበር ስለ fractured ማህበረሰብ በዚህ ደረጃ መበታተኑን ማስተዋሉ በጣም ነው የገረመኝ። ለምን ለዛ በጣም ራሱን የሰራ ሰው ነው። አየህ፣ እኛ አሁን አብዛኞቻችን አለን ነው በቃ እኛ ብዙ ነን፣ እኛ በጣም ብቁ ነን፣ እንደዚህ ያለን እንደዚህ ያለን ምናምን እንላለን። ግን ወደ ውስጥ ገባ ስትል እንደዛ ነን ወይ፣ reality ው እኛን ይገልጸናል ወይ ካልክ አይደለም፣ ሌላ ነን፣ ሌላ ሆነናል። ያ የሆነበት ዋናው ምክንያት ምንድን ነው? በጣም ሜካፕ ላይ ነው ያተኮርነው። ውጫ external የሆነ ነገር ላይ ነው ያተኮርነው። ለምሳሌ ስብዕና ግንባታ ላይ ብዙ አልሰራንም። Document ሳይኖረን ቀርቶ ነው? አይ አለን፣ በደንብ በቂ document አለን። እንደውም ብዙ school ኦች ውስጥ ሄደህ የምታያቸው document ኦች አሁን በዓለም አቀፍ ደረጃ ሳይንስን attach እያደረጉ፣ ምርምሮችን attach እያደረጉ፣ ምናልባት የ neuroscientist ሰዎችን ሁሉ እየጋበዙ spiritual ኡን ዓለም የነሱ የሚሉትን spiritual ዓለም ከሳይንሱ ዓለም ጋር merge አድርገው አዲስ ልምምድ ለዓለም ሊያመጡ የሚችሉ ሰዎች አሁን ሚዲያ ላይ በጣም ተጽዕኖ ፈጣሪ ሰዎች እያየን ነው አይደል? የነዛን ሰዎች ሰንሰለት መስበር የሚቻለው አንተ emotionally በጣም ብቁ ሆነህ ስትገኝ ነው። እኔ አንዳንዴ ለብዙ ልጆች የምላቸው ነገር አለ። የእኛ ነቢ መልእክተኛው ሰለላሁ ዐለይሂ ወሰለም አለማንበባቸውና መጻፍ አለመቻላቸው
ያጎደለባቸው ነገር የለም።
እንደሌለ የምታየው ለምን መሰለህ? ከብዙ ባህሪዎች ውስጥ በድሩ እንዳለው ከብዙ ባህሪዎቻቸው ውስጥ በጣም ምጡቅ የሆኑ ብዙ ባህሪዎች አሏቸው። ትልቁ የ emotion level ኣቸው በጣም የሚገርመው አዛኝነት ነው። አዛኝነት ነው። በነገራችን ላይ ሌላ ጊዜ በደንብ በሰፊው ካወራን፣ emotion ላይ በደንብ ካወራን፣ ይሄ አካላችን ቋንቋው emotion ነው። አሁን በሳይንስ በደንብ ተረጋግጧል። ሀሳብ እንደማይሰማ፣ እውቀት እንደማይሰማ፣ ንባብ እንደማይሰማ አካላችን ከፍተኛ የ chemical industry ነው። ለዛ ነው ተናደድኩኝ፣ አዘንኩኝ፣ ደበረኝ ምናምን የምንለው። የነዛ ኬሚካል የነዛ የ emotion output ነው እነዚህ የምንላቸው ነገሮች።
የ emotion እንትኖች ናቸው።
አካላችን ፕሮግራም መደረግ ካለበት ለተግባር አንድን ስራ እንዲሰራልን የምንፈልግ ከሆነ ፕሮግራም የምናደርገው በ emotion ነው፣ በእውቀት አይደለም። አንድ እውቀት አእምሯችን ውስጥ የገባ አንድ እውቀት ወደ emotion encrypt ካልሆነ በተአምር አትነካውም። ያንን ነገር በህይወትህ አትሰራው፣ አተገብረው፣ አካል አያውቀው። አየህ ሀሳብ በጣም ይቺ ምንም ነገር እስካሁን ካወራነው ነገር ምንም ነገር ባይገባ ይቺ ከገባችህ በጣም interesting ነገር ነው።
እንዴት ማለት ነው? እስቲ እስቲ
አእምሯችን ሀሳብ ነው የሚያውቀው፣ እውቀት ነው የሚያውቀው።
ያስገባል፣ everything ያስገባል። ካስገባ በኋላ ግን ለአካላችን ሌላ ትርጉም ሰጥቶ ነው የሚያስተላልፈው። ወደ ስሜት encrypt አድርጎ ነው ለአካላችን የሚልክለት ያንን መረጃ። ወደ አካላችን ወደ ስሜት encrypt ካልሆነ በዘር ደረጃ ይመክናል፣ አይተገበርም። አንዲት ምሳሌ እናንሳ። ለምሳሌ አንድ ሰው በልጅነቱ የተሰደበው አንድ ስድብ ትልቅ እስኪሆን ድረስ አይረሳውም። በርካታ ስድቦች ግን ተሰድቦ ረስቷቸዋል። ለምን ማለት ነው? በሀሳብ ደረጃ ነበር ያሉት እነዛ ነገሮች ወደ emotion አልተቀየሩም፣ ሰውነትም አልወሰደውም፣ print አልሆነም፣ አበቃ። ስለዚህ አንድ ሰው አንድ ተግባር በቀላሉ ማከናወን የሚፈልግ ከሆነ እና ካመነበት ያ ተግባር ለዲኑ፣ ለህይወቱ፣ ለሞቱ፣ ለአኼራው የሚጠቅመው ከሆነ ይህን ነገር በተግባር መስራት መቻል አለብኝ ካለ ከዚህ ከሚያስበው አእምሮ አውጥቶ አካሉን በ emotion መልክ ማስተማር አለበት። አካል ፕሮግራም የሚደረገው በስሜት ነው እንጂ በ language ኡ ሀሳብ አይደለም፣ እውቀት አይደለም። ሀሳብ ወይም ቋንቋው ወይም እውቀት ቋንቋው አእምሮ ነው እንጂ አካል ይሄን አያውቅም። አሁን ሰዎች ሀዘኔታን፣ ርህሩህነትን፣ ደግነትን ምናምን information ሰጥተው ሰዎች አእምሮ ውስጥ በመክተት practical እንዲሆን ማድረግ የሚችሉ ይመስላቸዋል። በፍጹም አይቻልም። በፍጹም አይቻልም።
ለምን የሚያሳዝን ነገር ያሳዩህና ወይም በንግግራቸው ቃላቸው አሳዝኖ ልብህን ሊወስዱት
ለምሳሌ የሚያሳዝን ነገር እኛ አራታችን እዚህ ቤት ውስጥ ያለን ሰዎች ብናይ
የሚኖረን መረዳት
ሁለት ሰዎች ወይም አንድ ሰዎች ብቻ ይሆናል የምናዝነው በዛ ነገር። ሁላችንም አራታችንም እኩል አናለቅስም። ምክንያቱም ያንን information ወስደን ወደ ውስጥ ፕሮግራም ያደረግንበት መንገድ ይለያያል አራታችን። ስለዚህ
cognitive theory፣ cognitive ከዚህ ቀደም የነበረን ነገር ከእሱ ጋር አገናኝተን አዛምደን ነው react reflect ልናደርግ የምንችለው ነው የምትለኝ።
ይኸውልህ ምንድነው በአጭር አገላለጽ ምንድነው? ለምሳሌ አእምሯችን ሀሳቦችን ያውቃል፣ እውቀቶችን ያውቃል፣ ይገባል፣ data center ውስጥ ያስቀምጣል። አንድ ሰው ለምሳሌ መንገድ ላይ መኪና እየነዳ ሰደበ፣ ምንድን ነው? ሀሳብ ነው፣ ገባ፣ በቃ በአይንህ በጆሮህ ምናምን ገባ ያ ነገር። የተለያዩ አስካሮችን በማለት እዛው ያንን ቆሻሻ ጥለህ መሄድ ትችላለህ። አንድ እንዴት ሰደበኝ ምናምን ምናምን እያልክ ግን ካመላለስከው አእምሮ ውስጥ አይደለም የሚቆየው፣ ቀጥታ ወደ ሰውነትህ ወደ emotion encrypt ይደረግና ለሰውነትህ ይተላለፍለታል። ስሜት ይሆናል፣ ንዴት ይፈጥራል። ከዛ መኪናህን አዙረህ ያን ሰውዬ ለመጣላት ወደ ፍለጋ ትገባለህ። አየህ? ስለዚህ ሰውነትህ language ኡ ምንድን ነው? አእምሮህ language ኡ ምንድን ነው? በደንብ separate አድርገህ ካወቅከው ሰውነትህን ያንን ነገር ማስተማር ትችላለህ። አሁን እኮ ማዘን፣ ለሰዎች መራራት፣ በማህበራዊ መስተጋብር ውስጥ በጣም soft ሰው ሆኖ መቅረብ እኮ በጣም ሞኝነት፣ የዋህነት፣ ጅልነት ምናምን ተደርጎ እኮ ነው የሚወሰደው። ግን ይሄ እኮ የዚህ ውድ ነቢይ የመጨረሻው ultimate የስብዕና መገለጫ እኮ ነው። ኢሞሽኖች አሉ እኛ የተማርናቸው ልንማራቸው የሚገቡ እኛን የሚያስተሳስሩን፣ ማለት ቢዝነሳችን ውስጥ በጣም successful እንድንሆን፣ ትዳራችን ውስጥ፣ ጓደኝነታችን ውስጥ፣ ትምህርታችን ውስጥ ወይም የተለያዩ የህይወት experience ኦቻችን ውስጥ በጣም successful ሆነን ጤነኛ ሆነን በጣም ሰኪና ያለው life ኖረን እንድናልፍ የሚረዱ ትልቅ የስሜት ልህቀት parameter ኦች እስልምና ውስጥ አሉ። ለዚህ role model አለን፣ መልእክተኛው አሉን፣ የእሳቸው የህይወት ልምምድ experience አለ። እሱን ነገር copy paste አድርገን አምጥተን ራሳችን ህይወት ውስጥ የሚተገበር አድርገን implement የሚደረግ አድርገን መስራት አለብን። ያን ይሄን ነገር ስንሰራ በደንብ ራሳችንን አጥንተን ያንን የሚያጠና ሴክተር አቋቁመን የራሳችንን ተግዳሮቶች ለምሳሌ programming ኦች ከሆኑ ያደግንበት መንገድ የመጣንበት መንገድ ከሆነ እሱንም እንዴት reprogram እንደምናደርገው። ለምን ከኢስላም በፊት ሌላ ልምምድ የነበራቸው ሰሃቦች ነበሩ። 30 40 ዓመት የሆናቸው ሰዎች መልእክተኛውን join ያደረጉ ሌላ አይነት practice፣ ሌላ አይነት programming፣ ሌላ አይነት ልምምድ የነበራቸው ናቸው።
Yes፣ ግን ደግሞ ተለውጠው
ከዛ እስልምና መጣና ያንን ፕሮግራም አፍርሶ የራሱን ፕሮግራም load አድርጎ ሌላ ስብዕና create አድርጎ ዓለምን shine ማድረግ ችሏል እነዛ ሰዎች። አየህ። ስለዚህ በደንብ የሚጨበጥ የሚተገበር አድርገን ትንሽ የ methodology ለውጥ አድርገን የዳዕዋ ስራችንን ይዘን ለወጣቱ society ከመጣን በእርግጠኝነት market ኡ ውስጥ በጣም አሸናፊ ነው የምንሆነው፣ ወይም ሌላው market ልጆቻችንን ይወስዳቸዋል ምናምን ስጋት በጣም እየቀነሰ ይመጣል።
በሚለው ስጋት። ጀዛክላህ አቶ መሐመድ፣ በጣም ውብ የሆነ ነገር አንስተህልናል። ብዙም ማክለው ነገር የለም። ወጣቶች ከሃይማኖታዊ አስተሳሰቦች መራቅ ላለመራቅ ወይም እንዳይርቁ ማድረግ የምንችለው እኛው ነን የሚል መደምደሚያ ላይ ነው የደረሰው። ምን በማድረግ? ሰሃቦችን እንኳን አይተናል። ረጅም ዕድሜ በሌላ ቦታ ውስጥ ሆነው እስልምና ከመጣ በኋላ እንዴት shape እንዳደረጓቸው ማሳያ ነው የሚል ጥሩ ማጠቅለያ ሰጥቶናል። ይህንን ጉዳይ ለመፍታት የሁሉንም አካላት ተሳትፎ ይጠይቃል። አሁን የሚደረገውን ነገር ዳዒዎችን አንስቷል መሐመድ፣ መምህራን፣ ቤት ውስጥ ቤተሰብ፣ ወላጆች፣ ሁሉም ተሳትፎ በማድረግ የወጣቶቹን አእምሮ ማረቅ ማስተካከል ይችላል። በእርግጥ ሳይንሱ ቴክኖሎጂው ይዞብን ሊሄድ ይችላል። ግን ደግሞ በጥሩ ሁኔታ የተገነባ አስተሳሰብ የሚገነባ ከሆነ ነገሮችን ማስተካከል ይችላል። በእምነት ላይ ጥያቄ ማንሳት ሃይማኖትን በጥልቀት ካለመረዳት በጥልቀት ካለማስረዳት የመጣ ነው እንጂ ወጣቶቹን እንደ ጥፋተኛ በመቁጠር የጥልቅ አስተሳሰብ ውስንነትና የህይወት ትርጉም ፍለጋ ላይ እንዳሉ አድርገን በማየት ለወላጆች፣ ትምህርት ቤቶች፣ ሃይማኖታዊ ተቋማት ወጣቶችን የሚያዳምጡበት፣ ጥያቄያቸውን በአክብሮት አድምጦ ለምላሽ የምንፈጥንበት መንገድ መፍጠር ወሳኝነት አለው። ወጣቶች በሳይንስና በሃይማኖት መካከል ያለውን ግንኙነት እንዲረዱ መርዳት ያስፈልጋል። ግንኙነትና ልዩነቱንም ጭምር። እንዲሁም ጭፍን ፍልስፍናን ከማራመድ ጥልቅ ትምህርትን፣ ቁርአንን በጥልቀት የሚተነትኑ፣ ሀዲስን አብራርተው የሚያስተምሩ ኡስታዞች ጋር ተጠግተው ነገሮችን መረዳት ይገባቸዋል። የመጨረሻው መልእክታችን ነው። ውይይት፣ መግባባት ፍርድን ከማስቀደም ማለት እንዲህ ብሎ ከመበየን ከማራቅ ይታደገናል። ምን ማድረግ? ውይይት ማድረግ፣ ፍርድ ማን ነው መግባባት ማስቀደም መቻል አለብን። ወጣቶችን መረዳት ያስፈልገናል፣ መደገፍ ያስፈልገናል። ትርጉም ያለውና ዓላማ ያለው ህይወት እንዲመሩ ልንረዳቸው ይገባል። አጠቃላይ መልእክታችን ነው። ከአቶ መሐመድ ይመር ጋር የሚኖረን ውይይት በዚሁ ለዛሬ በዚሁ ይጠናቀቃል። ሌላ ቀን ግን መመለስ ያለብን ይመስልናል። ምክንያቱም ብዙ ነገሮችን ጨፍለቅ እያደረግኩኝ ወደምፈልገው ነገር እንድመጣ አድርጊያቸዋለሁ። የአቶ መሐመድ ሀሳብ በጣም ሰፊ ናቸው፣ በደንብ ሊዘረዘሩ ይገባል። ሆኖም ከፍሬሙ ላለመውጣት ስታገል ስለነበር ነው። የተወደዳችሁ ተመልካቾቻችን የዛሬው ሂዋር ፕሮግራማችን በዚህ ይጠናቀቃል። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።